የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
አለን አለን። የዛሬ ቪዲዮ ለመስራት የተነሳሳሁበት አንደኛው ምክንያት አንድ የውጭ ሀገር ዜጋ ጓደኛ አለና በአጋጣሚ ዝም ብለን ስናወራ ያው የፈረደበት የሀገራችን የራብ ሁኔታ ተነሳና ባሳለፍነው የምርት ዘመን ያው በነበረው የዝናብ እጥረት ወገኖቻችን፣ አባቶቻችን፣ ወንድሞቻችን በጣም በሚሊዮን የሚቆጠሩ ተጎድተው ነበር። እና በዚህ አጋጣሚ ስናወራ ያው just እሱ ምንድን ነው ምክንያቱ አይነት ነገር ብሎ ስናወራ ያው ዝናብን ጠብቀን እንደምናመርት ሲያጫወተኝ ነው አጫወትኩት። Why not የተለያዩ መንገዶች ለመጠቀም ስል ያው ካለን ቴክኖሎጂ አንጻር እስካሁን ባለመታደሉ ነው ከ2000 ዓመት በላይ በዝናብን ጠብቀን ነው የምናመርተው። እና በዚያ መሀል ያው መቼም ያው እነሱ የሰው ስሜት አይነኩም። ግን አቅሉ ምንድነው? እኔም የአካባቢ ምህንድስና ወይ ደግሞ environmental engineering ተማሪ ስለሆንኩኝ ነገሩ ያሳስበኛል። ለምን ነገሩ የአየር ሁኔታ በጣም የተቀያየረ ነውና ድርቅ ያው የሌለበት ቦታ የለም። ለምሳሌ አውስትራሊያ ከ almost እስከ 10 አመት፣ I think አሁን 10 አመት አካባቢ በድርቅ ተጠቅታለች። ካሊፎርኒያም እንደዛው። በዚህ ሰዓት ግና ምንድነው እነሱ ያው ምርት አለ፣ ሁልጊዜም ከሌላ ቦታ ይመጣል። ስለዚህ manage ማድረግ ይችላሉ ማለት ነው። እኛ ጋር ግን ያው ትርፍ ምርቶች ስለሌሉን ድርቁ ሲደርስ ህዝባችን የሚመገበው ያጣልና በዚህ አጋጣሚ ይሄን ነገር እያሰብኩ ካለ አንድ ጊዜ ያነበብኩት ቴክኖሎጂ ነበረ። ትዝ ካላችሁ ቻይናዎች በጣም ይጠቀማሉ ይሄን ነገር artificial ዝናብ ማዝነብ። እና እንዴት ነው ይሄ ነገር የሚሰራው ብዬ የተወሰነ አንብቤ ነበር። እሷን share ላደርጋችሁ ነው። እና ያው እንደምታዩት ቻይና በ2013 ብቻ 55 ቢሊዮን tons artificial ዝናብ በአመት አዝንባለች። እና ይሄ ነገር እንዴት ነው የሚሰራው? እኛስ ሀገር ይሄ ተሞክሮ መሞከር ይችላል ወይ ብዬ ሳስብ በጣም ይቻላል። ለምን ተራ ቴክኖሎጂ ነው። ቴክኖሎጂ ምንድን ነው? Silver iodide የሚባል ኬሚካል አለ፣ compound አለ። ቴክኖሎጂው cloud seeding ይባላል። ምንድን ነው የሚደረገው? AGI ማለት ነው። ይሄ ምንድን ነው የሚደረገው? ይሄን ነገር በአይሮፕላን ምንድን ነው የሚያደርጉት? ይዘውት ይወጡና ልክ አሁን እንደዚች አይነት አይሮፕላን ምንድን ነው እዚህ ክንፉ ላይ እንትኖች አሉ፣ እንደዚህ ቀዳዶች አሉ። ያ ቀዳዳ እሳት ያመርታል። እሳት ሲያመርት ይሄንን silver iodide በእቃ ውስጥ ይጠቀጠቅና እንዲቃጠል ይደረጋል ማለት ነው። ለምሳሌ አሁን እዚህ ጋር እንደምታዩት ማለት ነው ይጠቀጠቅና እንዲቃጠል ይደረጋል። So ይህን ነገር መጀመሪያ ጠቅጥቀው ያወጡትና በክንፉ ላይ አድርገው ከዛም በኋላ እሳት ሲለቁበት ይሄን silver iodide ኡን ሲያቃጥለው እንደዚህ ጭስ ነገር ይፈጥራል ማለት ነው። So ይሄ ነገር ምንድን ነው የሚያደርገው? ያው የዝናብ እጥረት እንደምታውቁት በቂ የሆነ የውሃ droplet በሰማዩ ላይ ሳይገኝ ነው ውሃው ተሰብስቦ ደመና free እንትኑ droplet ኦቹ ተሰብስበው ነው ዳመና የሚሆኑትና።
ስለዚህ በቂ ካልሆነ አይሰበሰብም ወይ ደግሞ በቂ የሆነ ዝናብ አይወርድም። ምንድን ነው የሚያደርግ? ይሄ ያሉትን droplet ኦች ባሉበት freeze ያደርጋቸውና እንዲዘንቡ ያደርጋቸዋል። ስለዚህ artificially induce ያደርጋቸዋል ማለት ነው። ባሉበት freeze እንዲሆኑ ያደርጓቸዋል። ስለዚህ እንዲዘንብ ይደረጋል ማለት ነው። ማለት እንዲዘንብ ይሆናል ማለት ነው። ይሄ ነገር እንዴት ነው፣ የት የት ሀገር ተሞክሯል ብዬም ሳስብ ነበርና according to Wikipedia ለምሳሌ ቻይና ያው የታወቀ ነው። ህንድ ውስጥ፣ ኢንዶኔዥያ፣ South East Asia፣ ኩዌት፣ United Arab Emirate፣ ሰሜን አሜሪካ፣ አውሮፓ፣ እንዲሁ አውስትራሊያ፣ አፍሪካ። አሁን የአፍሪካን ተሞክሮ ብናይ ማሊ፣ ኒጀር እና ሞሮኮ፣ ሴኔጋል ያደርጉታል። እና ምናልባት ያው ሙሉ በሙሉ ወደፊት የሚመጣውን ወይ ደግሞ የሚቀጥለው ዓመት የሚመጣውን ሙሉ በሙሉ መቅረፍን ባንችል እንግዲህ እንደዚች ቀለል ያለች ምሳሌ compound ተጠቅሞ የዚህን ያህል ማዝነብ ከቻለ እና እርግጥ ነው ምን ያህል ሀገራችን በ data ደረጃ ምን ያህል ton of ምን ያህል ውሃ እንደሚያስፈልገን ባላቅም ምናልባት እሱን ነገር ማወቅ ቢቻል ያው እንግዲህ ቻይና እስከ 55 ቢሊዮን tons of artificial rain የምታመርት ከሆነ እንግዲህ የቻይና አጋር ነን እና ምናልባት በዚህም በኩል ቴክኖሎጂውን introduce ቢያደርጉልን መልካም ነው ብዬ አስባለሁ። እና እችን share ላደርጋችሁ ነው። በተረፈ ያሉ link ኦቹን በ description ውስጥ አድርግላችኋለሁ፣ የበለጠ ታነቡታላችሁ።